እሺ፣ ዳዊት ፋሲልና ዳዊት ፋሲሎችን ጥያቄ እንጠይቃቸው።
በኢየሱስ ክርስቶስ በማመን እውነተኛ ልደት ከእግዚአብሔር የተወለደ በሚሰራው ኃጢአት ምክንያት የዘላለም ሕይወቱን አያጣም።
ይሄ የሐሰት ትምህርት ነው። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ እንዳለ ቅዱስ ጳውሎስ፣ እርሱ ግን ሌላ ወንጌል አይደለም፣ የሚያናውጣችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይንም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ወንጌል ማንም ቢሰብክላችሁ የተረገመ ይሁን።
አንድ ሰው በኢየሱስ ክርስቶስ ካመነ ካመነባት ቀን ጀምሮ ጸድቋል፣ የዘላለምን ሕይወት ተቀብሏል፣ የማይጠፋን ሕይወት ተቀብሏል። ከዚህ በኋላ በስጋ ሕይወት የሚፈጽማቸው ኃጢአቶች የሚያስከትሉበት ሌላ ቅጣት አለ። ያም አባት የሚወደውን ልጁን ይቀጣዋል የተባለ የስጋ ቅጣት ነው። ዳግም የተወለደ ሰው አይጠፋም።
የእውነትም አጋንንታዊ የሆነ ትምህርት እንዴት እንደዚህ ይላል?
ኃጢአት ከእግዚአብሔር መንግስት አይለይም የሚል ይሄ የአጋንንት ትምህርት ነው፣ የሰይጣን ትምህርት ነው።
አማኝ በኃጢአቱ ምክንያት የዘላለም ሕይወቱን አያጣም። 100,000 ጊዜ አያጣም፣ አያጣም።
ዳዊት ፋሲል እንዳለው ኃጢአት ከእግዚአብሔር መንግስት አይለይም የሚል ይሄ የተረገመ ወይንም ደግሞ የተለየ ወንጌል ነው። የክርስቶስ ወንጌል ያልሆነ ጳውሎስ የረገመው የተረገመ ይሁን ያለው።
ሁለተኛው የፍርድ አይነት በአማኝ ምን ላይ? ስጋ ላይ። ባላመኑት ላይ አላልኩም። ባመኑና የእግዚአብሔርን ልጅነት በተቀበሉ ላይ፣ ዳግም በተወለዱ ቅዱሳን ላይ፣ ርስት ሊወርሱ በተዘጋጁ የእግዚአብሔርን ዘር የተካፈሉ አማኞች ላይ ብቻ የሚፈጸም። አንድ በኢየሱስ የዘላለም ፍርዱ የተወገደለት አማኝ በዚህ ምድር ላይ ሲኖር እንደ እግዚአብሔር ቃል እንደሚገባው መኖር ካልቻለ or አንድ አማኝ በተገለጠ የኃጢአት ልምምድ ከቆየ፣ አቤት፣ በተገለጠ የኃጢአት ልምምድ ሲኖሩ ወይም ያለ ንስሐ የሚኖሩት የኃጢአት ልምምድ ሲኖር፣ ጥቅሱን እያወጣ እናያለን።
ኃጢአት ከእግዚአብሔር መንግስት ይለያል።
ኃጢአት ከእግዚአብሔር መንግስት ይለያል ወይ የሚለውን ዛሬ ደግሞ እንደሰማችሁት እናወራለን። ኃጢአት ስንል ምን ማለት ነው? መጽሐፍ ቅዱስ ላይ ሲናገር ኃጢአት አመጽ እንደሆነ ይነግረናል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርግ ሁሉ አመጽን ደግሞ ያደርጋል፣ ኃጢአትም አመጽ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ኃጢአትን የሚያደርግ ሁሉ አመጽን ደግሞ ያደርጋል፣ ኃጢአትም አመጽ ነው። እንግዲህ መጽሐፍ ቅዱስ ሲናገር ኃጢአት አመጽ እንደሆነ ኃጢአት የሚደረግ የሚሰራ ድርጊት የሚያመለክት ነው። ኃጢአት ኢላማን መሳት ነው። ኃጢአት ከመስመር መውጣት ነው። ኃጢአት ከእግዚአብሔር ሐሳብ መራቅ ነው።
ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ኃጢአትን ጠልቶ እንደሆነ እንግዲህ ሁላችን እናውቃለን። ነገር ግን በዚህ ዘመን አንድ ሐሳብ ተነስቷል። ኃጢአት ከእግዚአብሔር መንግስት አያስቀርም፣ በስራችን አልዳንም፣ ደግሞም ስራችን ከእግዚአብሔር መንግስት አያስቀረንም የሚል አንዳንድ ትምህርቶች ስለመጡ እግዚአብሔር የተወደድን ሁሉ ይህንን ጥያቄ ልንመልስ የእግዚአብሔር ፍቃድ ነው ማለት ነው። ምክንያቱም ቅዱሳኖች በዚህ በምድር ላይ የተቀመጡበት ትልቁ ዓላማ የዲያብሎስን ስራ ሊያፈርሱ የጽድቅ ተጽዕኖ እንዲያመጡ ነው። የጽድቅ ተጽዕኖ እያመጣ ያለ ሰው ይሄ ጥያቄ ይፈጥርበታል ብዬ አላስብም። ነገር ግን ከዚህ ተቃራኒ የሆነው ትምህርት እንደሰማችሁት ኃጢአት ከእግዚአብሔር መንግስት አያስቀርም የሚል አስተምሮ ስለመጣ ነው።
አሁን ጥቅሶቹን አውጥተን በእንደዚህ ሁኔታ የተቀጡ ወንድሞችን እናውጣ። ለምሳሌ አንድ ወንድም አሁን ከአንደኛ ቆሮንቶስ 5 እንጀምር። አንድ ወንድማችን በተገለጠ ኃጢአት ተገኘ። ምን ማለት ነው? ቆሮንቶስ ቤተክርስቲያን ውስጥ እዚህ ቤት ውስጥ ላላችሁ ለብዙዎቻችሁ እንግዳ እንደማይሆን አውቃለሁ። ይሄ ወንድማችን እንደው ስሙን ማወቅ ነው የቀረን እንጂ በጣም ነው የምናውቀው ይሄን ወንድም። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው። Oh my God! እንደው ዝሙት ብቻ በየት እንኳን አይገኝም። የት አይገኝም? አሕዛቦች ጋር እንኳን ይሄ በቃ ምንም እግዚአብሔር የለሽ ዝም ብሎ አለ አይደለ? እግዚአብሔር የለሹ እነሱ ጋር እንኳን ይሄ አይፈጸምም። እነሱ ምን ነው ሴት ጠፍቷል እንዴ ይላሉ። ምን ነው አገር ሁሉ ሴት ነው ይላሉ።
እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ የተፈለገው ነገር ምንድን ነው? የሆነ የሚመጣ የፍርድ ቀን አለ። በዚያን ቀን መንፈሱ ትድን ዘንድ ይሄ ክርስቲያን አሁን ምን መሆን አለበት? አቤት ትድን ዘንድ እንደዚህ ያለው በጣም ዘግናኝ ሰውዬ እኮ ነው። ይሄን የመሰለ ሰውዬ እንኳን ምንድን ነው የተባለው? መንፈሱ ያን ቀን ትድን ዘንድ አሁን ምን ይሆናል? አቤት እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ምን ነው? ፍርዴ ነው። የሚገርማችሁ ነገር ጳውሎስ በእግዚአብሔር መንፈስና በክርስቶስ ኃይል ይህን ሰው ለሰይጣን ስጋው እንዲቀጣ፣ ስጋው ለስጋው ጥፋት ለስጋው ቅጣት፣ ይሄ ስጋው አይደል እንደዚህ ያዝረከረከው፣ ለዚህ ስጋው እንዲቀጣ ለሰይጣን አሳልፎ ሰጠው።
እሺ፣ ዳዊት ፋሲልና ዳዊት ፋሲሎችን ጥያቄ እንጠይቃቸው። ይህ ሰውዬ ወደ እግዚአብሔር መንግስት የሚገባው የስጋ ቅጣት ከተቀጣ በኋላ ነው የሚል ሀሳብ ትንሽ ፍንጭ ሲሰጥ አይታችኋል። የስጋ ቅጣት መቀጣት አለበት የእግዚአብሔር መንግስት እንዲገባ አይነት ነገር ሲናገር፣ የስጋ ቅጣት ባይቀጣስ ኖሮ ይሄ ሰውዬ ወደ እግዚአብሔር መንግስት ይገባል ብትሉት አንድ የዳነ ሰው አይጠፋም ብሎ ስለሚያምን ይሄ ሰውዬ ንስሐ ገባም ንስሐ አልገባም ይድናል የሚል ይናገራል። በደንብ አስተውሉ። የዳዊት ፋሲል አሁን ይሄንን ጥቅስ የጠቀሰበት ዋና ምክንያት ምንድን ነው? የአባቱ ሚስት ያገባው ሰውዬ እንኳን ክፋት የሰራው እንኳን ሰውዬ የእግዚአብሔርን መንግስት ይወርሳል የሚል ትምህርትን ለማምጣት ፈልጎ እንደሆነ ሁላችሁም ልትገነዘቡ ይገባል። በእርግጥ ይሄ ሰውዬ እንደ እግዚአብሔር ቃል ከሆነ ንስሐ ባይገባ ኖሮ ወይንም ደግሞ ንስሐ ካልገባ የእግዚአብሔር መንግስት አይወርስም። ይሄ እርግጥ ነው። ዳዊት ፋሲልና መሰሎቻቸው መጠየቅ ያለበት ይሄ ሰውዬ ባይቀጣ ኖሮ የእግዚአብሔርን መንግስት ይወርሳል ወይ? ቅጣቱስ ያስፈለገበት ምክንያት ምንድን ነው?
በአንደኛ ቆሮንቶስ ምዕራፍ 5 ላይ የአባቱን ሚስት ያገባ በጣም አስነዋሪ፣ በአሕዛብ ዘንድ እንኳን ማለት እግዚአብሔርን የማያውቁ ዘላን የሚባሉ ስለ እግዚአብሔር ምንም እውቀት የሌላቸው ሰዎች እንኳ ይህንን የማያደርጉ ኃጢአት በመካከላችሁ ተደርጓል። ይሄ ሰውዬ በስጋው ኃጢአት ቢሰራም በመንፈሱ ግን ይጸድቃል የሚል አስተምሮን ያስተምራሉ። በእርግጥ መጽሐፍ ቅዱስን በሚገባ ካላየነው በስተቀር ሰዎች ይህንን ሀሳብ እያነሱ ሌላ ኃጢአት ቀርቶ ከአባቱ ሚስት ጋር እንኳን የተኛ፣ እንግዲህ አባቱ ሚስት ሲል እዚህ ጋር ቴዎሎጂያን እንጀራ እናቱ ሳትሆን አይቀርም የሚል ሀሳብ ይናገራል። በአንደኛ ቆሮንቶስ ላይ ሲናገር ጳውሎስ የቆሮንቶስ አማኞች ብዙ አይነት ችግር እንዳለባቸውና የመንፈሳዊውን ሕይወት እያበላሹ እንደሆነ ታያላችሁ። ስለ ዝሙት ችግር አለባቸው፣ ስለ ጌታ እራት ችግር አለባቸው፣ ስለ ጸጋ ስጦታዎች ችግር አለባቸው፣ ስለ ትዳር ጉዳይ ችግር አለባቸው። ብዙ አይነት ችግሮች እንዳለ በመጽሐፍ ቅዱስ ላይ ከምዕራፍ 1 ጀምራችሁ እስከ መጨረሻው ድረስ ስታዩ ችግር እንዳለባቸው ይነግራቸዋል። ጳውሎስ እንግዲህ ችግሩ እንደ ችግር እንዲቀጥል በርቱ፣ በዚህ ጉዳይ ላይ በጣም ጥሩ ነው። የዝሙት ችግር አለባችሁ፣ በርቱ፣ ምንም አትጎሉም። የጸጋ ስጦታ ችግር አለባችሁ፣ በርቱ። ሌሎች ችግሮች ካለባችሁ በርቱ እያላቸው ሳይሆን በዚህ ጉዳይ ላይ ምን ሊላቸው እንደፈለገ እስቲ ምዕራፍ 5ን ለማየት እንሞክርኛ። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብስ እንኳ የማይገኝ ነው። የአባቱ ሚስት ያገባ ሰው ይኖራልና እናንተም ታብያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህ ሥራ የሠራው ከመካከላችሁ ይወገድ። እኔ ምንም እንኳ በሥጋ ከእናንተ ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለሁ ሆኜ እንደዚህ በሠራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ትድን ዘንድ እንዲህ ያለው ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። እንግዲህ በጣም ትኩረት የሚያደርጉት እነሱ ቁጥር 5 ላይ ያለችዋን ሐሳብ ነው። መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንዲህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ይሄ አባባል እንግዲህ እነሱ ሲፈቱት ምንድን ያሉት፣ ይሄ ሰውዬ መንፈሱ በጌታ ቀን ኢየሱስ በሚመጣ ቀን ይድናል፣ ስጋው ግን ለሰይጣን እንፍረድበት። ጳውሎስ ፈጽሞ አሁን እነሱ የሚሉትን ሐሳብ እያለ፣ ምክንያቱም መመልከት ትችላላችሁ። ጳውሎስ መንፈሱ ይድን ዘንድ ስጋውን እንቅጣው እያለ ነው። አንድ ሰው የሚቀጣው ለምንድን ነው? ወይንም ደግሞ ቤተክርስቲያን ኃጢአት የሰሩ ሰዎችን ለምን ትቀጣቸዋለች? ንስሐ እንዲገቡ አይደለ? ጳውሎስ እያለ ያለው ኃጢአት የሰራውን ሰውዬ እንቅጣው፣ ይሄ ሰውዬ ንስሐ እንዲገባ እንቅጣው እያለ ነው። አንደኛ ቆሮንቶስን የጻፈበት ምክንያት ንስሐ እንዲገቡ ማለት ነው። ንስሐ ማለት መመለስ ማለት ከሳቱበት ሐሳብ እንዲመለሱ ነው። ጳውሎስ ይህንንም ሰው እንቅጣው ያለበት ምክንያት እንዲመለስ ነው። መንፈሱ በጌታ ቀን እንዲድን ስጋው ለሰይጣን ይሰጣል። ምናልባት ስጋው ለሰይጣን ሲሰጥ በዚህ ምድር ላይ በሚደርስበት መከራ አማካኝነት ንስሐ ሊገባ ይችላል። እኔ ምንም በስጋ ከእናንተ ጋር ባልሆን ይላል ቁጥር 4 ላይ፣ በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለ ሆኜ ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ ይላል። ጳውሎስ የፈረደበት ምንድን ነው ብለን ስናይ በጭራሽ በሰማይ አይደለም የተፈረደበት፣ እስከነ ስጋው ነው ሰው ወደ ሲኦል የሚገባው። ነገር ግን ጳውሎስ ቁጥር 5 ላይ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። በስጋ በምድር ላይ እንዳለ በስጋው ብዙም ስቃይ እንዲደርስበት፣ በዚህ ስቃይ አማካኝነት ደግሞ ንስሐ እንዲገባ ወደ እግዚአብሔር እንዲመለስ ነው። በዚህ ሐሳብ ላይ የሚቀጥል ሰው ግን የገሃነም ፍርድ እንደሚፈረድበት ይነግረናል። በሚቀጥለው እንየው እስቲ ቁጥር 6፣ መመካታችሁ መልካምን አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን ይላቸዋል። እርሾ የተባለው እንግዲህ ኃጢአት ነው። እርሾ የተባለው እንግዲህ በምእመናን መካከል የነበረው ይሄ ሰው ነው። ይሄ ሰውዬ ሙሉ ለሙሉ ምን ተብሏል? እርሾ ተብሏል። እርሾ ማለት ያ ትተን የመጣ ነው፣ ያ ክርስቶስ ኢየሱስ በደሙ ያስወገደው ማንነት ማለት ነው። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ኃጢአት እርሾ እንደሆነ ሁላችን እናውቃለን። ጳውሎስ ምን እያላቸው ነው? አዲስ ሊጥ ናችሁ ወይንም አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ይሄ ኃጢአት የሰራውን ሰውዬ ምን አድርጉት? አስወግዱት። ፋሲካችን ክርስቶስ ታርዷልና፣ ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ አሮጌ እርሾ በክፋትና በግፍ እርሾም አይደለም ይላል። እኛ በታረደው በክርስቶስ ኢየሱስ ነው የምንኖረው። በታረደው ክርስቶስ እየኖርን እያለ ነገር ግን አሮጌውን እርሾ ልናስወግድ ይገባል። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይላል። ከሴሰኞች ጋር እንዳትተባበሩ መልእክቴን ጻፍኩላችሁ። በደንብ አስተውሉ። ቁጥር 9ን በጠቅላላው የዚህን ዓለም ሴሰኛ ወይም ገንዘብን የሚመኙትን ነጣቂዎች ወይንም ጣዖትን የሚያመልኩትን አላልሁም። ይህስ ቢሆን ከዓለም ልትወጡ ይገባችሁ። በደንብ ይህንን ሐሳብ ካስተዋልን የቁጥር 5ቷን ሐሳብ እንረዳለን። ጳውሎስ እያለ ያለው ይሄ መልእክት የተጻፈበት ዋና ሐሳብ ከሴሰኛ ጋራ ከኃጢአተኛ ጋራ ቅዱሳኖች እንዳይተባበሩ ነው የተጻፈላቸው። ይሄው አስተውሉ። ክርስቶስን ካላመነ ሰው ጋር ነው ወይ ብለን ስናስብ ፈጽሞ አይደል። ክርስቶስን ካመኑ ሰዎች ጋር፣ ነገር ግን ሴሰኛ ከሆነ ሰው ጋር ግን አትተባበሩ። ቁጥር 11 አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካራም ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ጋር መብል እንኳን አትብሉ ይላቸዋል። ቁጥር 12ን በውጪ ባሉት ወይም ዓለማውያን በሆኑት ማለት ነው። በውጪ ባሉት ሰዎች ላይ መፍረድ ምን አግዶኝ? መፍረድ የሚለው እንግዲህ ስለነሱ ከነሱ ጋር አትብሉ፣ ከነሱ ጋር አትጠጡ፣ ከነሱ ጋር አትቀመጡ አልላችሁም። ምክንያቱም ከነሱ ጋርማ መቀመጥ አለብን። ወንጌል የምናደርሰው እኮ ለነሱ ነው። ብርሃን የምንሆነው እኮ ለነሱ። ግን ብርሃን ከሆኑት መካከል አንዱ እንደዚህ ቢያደርግ ነው ይላል። በውጪ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጪ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡ። ጳውሎስ ይሄ ሰውዬ ወደ እግዚአብሔር መንግስት የሚገባ ከሆነ ለምን ከሱ ጋር እንተባበርም ማለት ትችላላችሁ። ጠይቁት ጳውሎስን ምን ብሎ እንደሚመልስላችሁ እዩት እስቲ። ጳውሎስ ሕግ እየሰጠን ያለው በውጪ ባሉ ሰዎች ላይ አይደለም። በውስጥ ባሉት ግን ኃጢአተኛ ከሆኑት፣ የእግዚአብሔርን ክብር ከሚያቃልሉት፣ የክርስቶስን ደም ከሚያቃልሉት፣ ክርስቶስ የሞተበትን ዓላማ ከሚያቃልሉ ከወንድሞች መካከል ግን ከነሱ ጋር ምንም አትተባበሩ። ለምን ስትሉት እንደዚህ የሚያደርጉት የእግዚአብሔርን መንግስት አይወርሱም ብሎ ነግሮ ምዕራፍ 6 ቁጥር 9 ላይ ወይስ አመፀኛ የእግዚአብሔርን መንግስት እንዳይወርሱ አታውቁምን? እንግዲህ አመፀኛ ሲል ዓለማውያንን አይደለም እያለ ያለው፣ ምክንያቱም ብሎናል ቅድም፣ ስለ ዓለማውያን ግድ የለኝም፣ ስለ እነሱ አይደለም መልእክቴን የጻፍኩት፣ መልእክቴን የጻፍኩት ስለ እናንተ ነው፣ ወንድሞች ከሚባሉት መካከል ወይስ አመፀኛ የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አመፅ ማለት እንግዲህ ኃጢአት ማለት ነው። እዩት በምዕራፍ 5 ቁጥር 11 እና ይሄኛውን ምዕራፍ 6 ቁጥር 9 ነው ያለው። መልእክቱ የተጻፈው ቀጥታ ለቆሮንቶስ አማኞች እንደሆነ ማየት ትችላላችሁ። ከቁጥር 7 ጀምሮ።
ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? ነገር ግን እናንተ ትበድላላችሁ ታታልሉማላችሁ፣ ያውም ወንድማችሁን። ማታለል አመጽ ነው፣ መበደልም አመጽ ነው። ስለዚህ እነኚህ ክርስቲያኖች ወንድሞቻቸውን ያታልላሉ፣ ወንድሞቻቸውን ይበድላሉ።
በእርግጥ ቁጥር 9 ላይ ያለውን ብዙ ሰዎች ለዓለማውያን ነው የተጻፈው ይላሉ። ለዓለማውያን ከሆነ ይህ ሐሳብ ለክርስቲያኖች አመጽ ተፈቅዷል ማለት ነው። ክርስቲያኖች አመጽ ሲያምፁ፣ ሴሰኛ ሲሆኑ፣ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙትን የሚሰሩ ከሆኑ የእግዚአብሔርን መንግስት ይወርሳሉ ማለት ነው።
ቀጥታ ይህንን ለዓለማውያን ካደረግነው በጣም ስህተተኞች ነን እያለን አይደለም መጽሐፉ። ከእናንተ መካከል አመፀኛ፣ ከእናንተ መካከል አመንዝራ፣ ከእናንተ መካከል ይህንን የሚያደርግ ንስሐ ካልገባ የእግዚአብሔር መንግስት ምን አይልም፣ አይወርስም። በደንብ ልናስተውለው ይገባል። እንግዲህ በምዕራፍ 5 ላይ ቅድም ያነበብነው ሰውዬ ሐሳቡ ከዛ እንደተነሳ በእርግጠኝነት እናውቃለን። እንግዲህ የቆሮንቶስ ቤተክርስቲያን ዘርፈ ብዙ የሆነ ችግር እንዳለባቸው፣ ከእግዚአብሔር መንግስት የሚያስወጣ ብዙ አይነት የኃጢአት ችግር እንዳለባቸው ምን የምናይበት ነው። አንደኛው ቅድም እንዳልኳቸው ዝሙት ነው። ይሄ ዝሙት ደግሞ በመካከላቸው ይህንን ነገር እያደረገ እንኳን እነሱ ምን ታብየዋል ማለት ተኩራርተዋል። ይህን ነገር ማስወገድ ሲገባቸው፣ ማዘን ሲገባቸው እነሱ ግን ታብየው ነበረ። ጳውሎስ እንደዚህ የሚያደርግ ሰው የእግዚአብሔር መንግስት አይወርስም እያለ ነው። ምክንያቱም ንስሐ ካልገባ ይሄ ሰው ፈጽሞ የእግዚአብሔር መንግስት አያይም። ይሄ ሰውዬ ስለ ንስሐ ስናስብ በሁለተኛ ቆሮንቶስ ምዕራፍ 7 ላይ እኔ ቁጥር 8ን እዩት። በመልእክቴ ያዘናችሁ ቢሆን እንኳ አልጸጸትም፣ የተጸጸትኩት ቢሆን እንኳ ያ መልእክት ጥቂት ጊዜ እንዳሳዘናችሁ ያለውና አሁን ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም ይላል። ጳውሎስ ስላዘናችሁ ራሱ ደስ ብሎኛል አለ። ግን ሐዘኑ ለንስሐ የሚያመጣ ሐዘን ስለሆነ እጅግ አስደስቶኛል ይላቸዋል። ምንም ከእኛ የተነሳ እንዳትጎዱ እንደ እግዚአብሔር ፍቃድ አዝናችኋልን። እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበት ወደ መዳንም የሚያደርሰው ንስሐ ያደርጋልን። የዓለም ሐዘን ግን ሞትን ያመጣል ይላቸዋል። ሁለተኛ ቆሮንቶስን ጳውሎስ ሲጽፍ መጀመሪያ የጻፈላቸው ንስሐ ግቡ ተመለሱም ያላቸው መልእክት ምን ደረጃ ላይ እንደደረሰ ልንረዳ የምንችለው ነው። ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም ይላል። ጳውሎስ የመጀመሪያው መልእክቱ እንዳሳዘናቸው ይናገራል። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 19 ጀምረን እናንብበው። ነገር ግን ጌታ ቢፈቅድ ፈጥኜ ወደ እናንተ እመጣለሁ፣ ትዕቢተኞችንም ኃይል አውቃለሁ እንጂ ቃላቸውን አይደለም። የእግዚአብሔር መንግሥት በኃይል ነው እንጂ በቃል አይደለምና። ምን ትወዳላችሁ? በብትር ወይስ በፍቅርና በየዋህነት መንፈስ ይላቸዋል። እንግዲህ አስተውሉ። የቆሮንቶስን ቤተክርስቲያን ምን እያላቸው ነው? ታቢያችኋል፣ ኮርታችኋል፣ ኃጢአት እየሰራችሁ አላዘናችሁም፣ ኃጢአት እየሰራችሁ አልተጸየፋችሁትም ኃጢአቱን፣ ኃጢአት እየሰራችሁ በዛ ኃጢአት እንደውም ተኩራርታችኋል ይላቸዋል። በሁለተኛው መልእክቱ ግን ጳውሎስ እንዳዘኑ ይነግራቸዋል። ምንድነው? አዝናችኋል ወይ በመልእክቱ አዝነዋል፣ ተጸጽተዋል። እንግዲህ ንስሐ ማለት ምን ማለት ነው? መጸጸት ማለት ነው፣ መመለስ ማለት ነው። ቅዱስ ጳውሎስ የቆሮንቶስ ቤተክርስቲያንን ለምንድነው አዘናችሁ እያላችሁ ያለው? በደንብ ተገንዘቡ። ያዘናችሁበት ምክንያት በመልእክቴ አዝናችኋል። የመጀመሪያው መልእክቴ አሳዝኗችኋል፣ ግን ለንስሐን ያዘናችሁት ይሄ ደግሞ አስደስቶኛል ይላቸዋል። ቁጥር 10ን እዩት። እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበት ወደ መዳንም የሚያደርሰው ንስሐ ያደርጋልና ይላል። አሁን እንግዲህ ስለዚህ የአባቱን ሚስት ስላገባውም ሰው እንኳን ብናስብ እንዳዘነ ወይንም ደግሞ እንደተጸጸተ እንደተመለሱ የሚያሳይ ነገርን ታያላችሁ። እንዴት ተመለሱ ብለን ስናስብ የመጀመሪያው መልእክቱ ወይም የመጀመሪያው ትምህርት ወደ ንስሐ እንዲመጡ አድርጓቸዋል። እነሆ ይህ እንደ እግዚአብሔር ፍቃድ የሆነን ሐዘን እንዴት ያለ ትጋት፣ እንዴት ያለ መልስ፣ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ ቅንዓት፣ እንዴት ያለ በቀል በመካከላችሁ አደረገ። በዚህ ነገር ንጹሐን እንደሆናችሁ በሁሉ አስረድታችኋል። ንጹህ እንደሆናችሁ ምን ማለት ነው? ንጹህ ሆናችሁ ማለት ከመጀመሪያው በደላችሁ ከመጀመሪያው ኃጢአታችሁ አሁን ንጹህ ሆናችኋል። በምን? በንስሐ ይላል። ቁጥር 10 መመልከት ትችላላችሁ። ደግሞ ንስሐ ገብተዋል። ስለዚህ ጳውሎስ ምንድነው ያደረገው? በአንደኛው ቆሮንቶስ ላይ በምዕራፍ 5 ይሄ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንዲህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው የተባለበት ምክንያት ንስሐ እንዲገባ ኃጢአቱን እንዲናዘዝ ወደ እግዚአብሔር እንዲመለስ የተሰጠ ሐሳብ እንጂ እነሱ እንደሚሉት ስጋው በምድር ላይ ተፈርዶበት ነገር ግን መንፈሱ በኃጢአት ውስጥ እንኳን እያለ ወደ እግዚአብሔር ይገባል አይደለም። የሚወርሰው እንዴት ሲሆን ነው? ንስሐ ሲገባ፣ እግዚአብሔር ሐሳብ ሲመለስ ነው። ኃጢአት ከእግዚአብሔር መንግስት ይለያል ወይ? አዎ፣ ንስሐ ካልገባን ይለያል። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 20 ጀምሮ ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል፣ እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁ ይላል። ምናልባት ክርክር፣ ቅንዓትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማሾክሾክም፣ ኩራትም፣ ሁከትም ይሆናሉ። ጳውሎስ ወደ እናንተ ስመጣ የቆሮንቶስ ቤተ ክርስቲያን ሆይ መጀመሪያ የጻፍኩላችሁ መልእክት አለ። ቀጥሎ ደግሞ አሁን የሚጽፍላቸው መልእክትን አስተውሉ። ስመጣ እንደምወደው ሳትሆኑ እፈራለሁና። ጳውሎስ ፍራቻ አለበት። ምን አይነት ፍራቻ? ምናልባት ክርክር፣ ቅንዓት፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማሾክሾክም፣ ኩራትም፣ ሁከትም ይሆናሉ። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድመው ኃጢአት ከሰሩትና ስላደረጉት ርኩሰት፣ ዝሙት፣ መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ ይላል። ይሄው አስተውሉ። ጳውሎስ እየተናገረ ያለው መጀመሪያ በነገርኳችሁ ምዕራፍ 5 ላይ የተነገረው ሰውዬ፣ ዝሙት የሰራው ሰውዬ ንስሐ ምናልባት ካልገባ እኔ እዋረዳለሁ። ለምን የጳውሎስ መዋረድን ምን አመጣው እዚህ ጋር ብለን ስናስብ ኃጢአት ከእግዚአብሔር መንግስት ያስቀራል። ስለዚህ ጳውሎስ የሚለፋው ሰዎች ሁሉ ወደ እግዚአብሔር መንግስት እንዲደርሱ ነው። ወንጌል የሚሰበክላቸው ሰዎች ሁሉ ወደ እግዚአብሔር መንግስት እንዲደርሱ እንደሆነ እናውቃለን። ንስሐ ካልገባን ኃጢአት ከእግዚአብሔር መንግስት ያስቀረናል።